በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ታላቁ አባ በኪሞስ። በቤተ ክርስቲያን አስተምሮ ታላቁ አቢይ ወይም ደግሞ the Great የሚል ስም የሚሰጣቸው አባቶች የተለዩ ናቸው። አንድም እጅግ ብዙ ትሩፋትን የሰሩ ናቸው። በሌላ በኩል ደግሞ በተመሳሳይ ስም ከሚጠሩ ሌሎች ቅዱሳን እንለይበታለን። ገዳማዊ ሕይወት ጥንቱን ብሉይ ኪዳን ነው። በቀዳሚነትም በደብረ ቅዱስ አባ አካባቢ ይኖር የነበሩ ደቂቀ ሴት እንደጀመሩ ይታመናል። ሕይወቱ በጎላ በተረዳ መንገድ የታየው ግን በታላቁ ጻድቅ ሄኖክ ከዚያም በቅዱስ ካህን መልከ ጼዴቅ አማካኝነት ነው። ቀጥሎም እነ ቅዱስ ኤልያስ ነቢይ፣ እነ ኤልሳ ደቀ መዝሙሩ ኑረውበታል። በሐዲስ ኪዳን ደግሞ ሙሉ ሕይወቱን በገዳም በበረሃ ያሳለፈው መጥምቀ መለኮት ቅዱስ ዮሐንስ ቅድሚያውን ይይዛል። ለስም አጠራሩ ስግደት ይሁንና መድኃኒታችን ኢየሱስ ክርስቶስን በገዳመ ቆሮንቶስ ለ40 ቀናት በትርምት ኑሮ ገዳመ ሕይወትን ቀድሷል፣ አስተምሯል። በዘመነ ስብከቱም ያድርባት የነበረችው የደብረ ዘይቷ በአቱ ኤሌዎን ዋሻ በራሷ ለዚህ ሕይወት ትልቅ ማሳያ ናት። ከጌታ ዕርገት በኋላም ክርስቲያኖች የዓለም ሁሉ ሁካታ ሲሰለቻቸው፣ አንድም በንጽህና በተሸከፈ ልቦና ለፈጣሪያቸው መግዛትን ሲሹ ከከተማ ወጣ እያሉ ይኖሩ እንደነበር የታሪክ መዛግብት ያሳያሉ። አኗኗራቸውም በቡድን ወይም በነጠላ ሊሆን ይችላል። ዋናው ግን በጾምና በጸሎት መትጋታቸው ነው። ይህም ሲያያይዝ እስከ 3ኛው መቶ ክፍለ ዘመን ደረሰ። በዚያም ዘመን ግን አባ ጳውሊ የሚባል አንድ ንጹሕ ክርስቲያን ይህን ሕይወት ወደ ሌላ ደረጃ ከፍ አደረገው። ለ80 ወይም ለ90 ዓመታት ሰው ሳያይ ተጋድሎ የባሕታውያን አባት ተባለ። ደንብ ያለው ተባሕትዎንም ጀመረ። ይህ ከሆነ ከ20 ዓመታት በኋላ ደግሞ አባ እንጦንስ የሚባሉ ደግ ክርስቲያን ይህን ገዳማዊ ሕይወት በሌላ መንገድ አጣፈጡት። በቅዱስ ሚካኤል አመንኳሽነት ገዳማዊ ሕይወትን በምንኩስና ተቃኘ። ስለዚህም አባ እንጦንስ የመነኮሳት አባት አበ መነኮሳት ተባሉ። እርሳቸውም ሕይወትን ለማስፋፋት ከተለያዩ አህጉር ደቀ መዛሙርትን እየተቀበሉ አመንኩሰዋል። ቅዱሳን የአባ እንጦንስ ልጆችም ወደየሀገራቸው ተመልሰው ሕይወቱን በተግባር አሳይተው ገዳማትንም አስፋፍተዋል። አባ በኪሞስም ስም አጠራሩ እጅግ የከበረ ሽምግልናው ያማረ ባሕታዊ መነኮስና ሐዋርያዊ አባት ነው። የነበረው በዘመነ ጻድቃን በ5ኛው መቶ ክፍለ ዘመን ሲሆን ትውልዱ እንደ ብዙዎቹ የወቅቱ ቅዱሳን በላይኛው በደቡብ ግብጽ ነው። አባ በኪሞስ ከክርስቲያን ወላጆች ተወልዶ በልጅነቱ ክርስትናን አጥንቶ በእረኝነት ተሰማራ። በጎቹን ሲጠብቅ የእግዚአብሔር ጥሪ ወደ እርሱ መጣ። ያኔም ዕድሜው ገና 12 ዓመት ነበር። አጠራሩም እንዲህ ነው። በእረኝነት ሳለ መልአከ እግዚአብሔር ሰው መስሎ መጥቶ ተገናኘው። ቁጭ ብሎም ስለ መናንያን ክብር ሲጨዋወተው ከዋለ በኋላ ለምን እኔ እናንተ ለዚህ ክብር እንድንበቃ አንመንንም ሲል ጥያቄ ያቀረበለት የእግዚአብሔር መልአክ። ሕፃኑ በኪሞስም ደስ ብሎት እሺ አለው። ወዲያው መንጋውን ለወላጆቹ በጎቹን መልሶ ከመልአኩ ጋር ወደ ገዳም ሄዱ። ቅዱሱ መልአክም በመንገድ ሳሉ ብዙ ምስጢራትን ነገረው፣ አጸናው፣ ረድኤተ እግዚአብሔርንም አሳደረበት። ልክ ወደ አንድ ገዳም ሲደርሱ ግን ተሰወረበት። ቅዱስ በኪሞስም ወደ ገዳሙ ገብቶ የምናኔ ሕይወትን ጀመረ። በዚያም እንደ ልጅነቱ አበውን እያገለገለ ስርዓተ ገዳምን፣ ትርምትን፣ አርምሞና ተጋድሎን በደንብ አጠና። በዚያውም ገዳም ሳለ ምንኩስናን ተቀበለ። ለ24 ዓመታት አገልግሎ 36 ዓመት በሞላው ጊዜም ተባሕትዎን ተመኘ። ከአባቶች ዘንድ ተባርኮ ጭው ወዳለው በረሃ እየዘመረ ተጓዘ። አንዲት ቦታ ላይም የቀኑ ሐሩር የሌሊቱን ቁር ሳይሰቀቅ ለ3 ዓመታት ጸለየ። ዕድሜው 39 ዓመት ሲሆን እንደገና ጭራሽ ፍጥረት ወደ ባይደርስበት በረሃ ተጉዞ ደረሰ። የደረሰበት አካባቢ ፀሐይ እንደ እሳት የምታቃጥልበት፣ ምድር እንደ ብረት ምጣድ የተጋለችበት ነው። ቸር እግዚአብሔር ግን ለዚህ ታላቅ ሰው አንዲት የተምር ዛፍ አበቀለለት፣ ትንሽ ምንጭንም አፈለቀለት። አባ በኪሞስም ዋናውን ተጋድሎ በዚያ ስፍራ ጀመረ። ጾምን፣ ጸሎትን፣ ስግደትን ያዘወትር ነበር። ጾሙ በመጀመሪያ 3 ቀን፣ ቀጥሎ 7 ቀን፣ በመጨረሻ ቀን በ40 ቀን አንዴ ብቻ ማዕድ የሚቀምስ ሆነ። ለዛውም ምግቡ አንዲት እፍኝ ይቆረጥማል፣ አንዲት ጉንጭ ውሃን ይጎነጫል። ከዚያ በኋላ ለስጋው ምክንያትና ምቾት ሊሰጣት አልፈለገም። በዚህም ምክንያት አካሉ ደርቆ ከሰውነት ተራ ወጣ።
ግን ብርቱና ደስተኛ የማይደክም ተዋጊ ነበር። የሚገርመው ደግሞ ጸሎቱ ነው። ሌሎች ጸሎቶች ሳይቆጠሩ በመዓልት በቀን 2400 ጊዜ አቡነ ዘበሰማያት በልዩ ተመስጥሮ ያደርሰው ነበር። ሌሎችን ጸሎቶች ሳይጨመሩ በቀን 2400 ጊዜ አቡነ ዘበሰማያትን በልዩ ተመስጦ ይጸልይ ነበር። በሌሊት ደግሞ በተመሳሳይ ሌሎቹ ጸሎቶች ሳይጨመሩ በድምሩ በ24 ሰዓት ውስጥ 4800 ጊዜ አቡነ ዘበሰማያትን በተመስጦ ይደግም ነበር። ስግደቱንም አማን ቆጥሮ ታላቁ አባ በኪሞስ እንዲህ ባለ ገድል ለ24 ዓመታት ቆየ። ዕድሜውም 63 ደረሰ። አንድ ጊዜ ግን ሕማማተ ክርስቶስን እያሰበ ያለ ምግብ ለ80 ቀናት ቆየ። ፈጽሞ በተራበ ጊዜም ቅዱስ መልአክ ከሰማይ ህብስተ በረከቱን ጽዋ አኮቴቱን ይዞለት ወረደ። ከህብስቱ መግቦት ከጽዋውም አጠጥቶት ወደ ሰማይ አረገ። ሲያርግ ግን ስብከቱን ህብስቱን ትቶለት ነበር። ዘወትርም ከዚህ ተመገብ ብሎታል። አባ በኪሞስም በዚህ ቀን ጀምሮ እስከ እረፍቱ ድረስ የተመገበው ከዚያ ህብስት ነው። ግን ያን ህብስትም አላለቀም ነበር። በታላቁ አባ በኪሞስ ዘመን እነ አቡነ ኪሮስና ታላቁ ሲኖዳን የመሰሉ አበው ነበሩ። በተለይ የባሕታውያን ሁሉ አለቃ አባ ሲኖዳና አባ በኪሞስን መንፈስ ቅዱስ እንዲህ አስተዋውቋቸዋል። አንድ ቀን አባ ሲኖዳ የዕንቁ ምሰሶ ከምድር እስከ ሰማይ ተዘርግቶ ያይና ታየ። ያይና ጌታዬ ምስጢሩ ምንድን ነው ቢል ይህ ምሰሶ በኪሞስ ነውና ሂድ ተገናኘው የሚል ቃልን ሰማ። አባ ሲኖዳም በእግሩ ተጉዞ አባ በኪሞስ ካለበት ቦታ ደርሶ አገኘው። ሰላምታን ከተለዋወጡ በኋላ አባ በኪሞስ ታላቁ ሲኖዳን እኔ ወጥ ልስራ አንተ ውሃ ቅዳ አለው። ቅዱስ ሲኖዳ ግን ከበር ብቅ ብሎ ማሰሮውን በተአምራት ውሃ ሞልቶ ሲመለስ አባ በኪሞስ ደግሞ ያን እሳት ያለ እሳት ወጡን አብስሎት ቆየው። ሁለቱም ተገርሞ ፈገግታን ተለዋወጡ፣ ማንነታቸውንም ተዋወቁ። ለመንፈስ ወደ በረሃ ለመናፈስ ወደ በረሃ ወጥተው ሳለም ደክሟቸው ቁጭ አሉ። ከፊታቸው አንድ የሰው ራስ ቅል ነበርና በበትራቸው መታ መታ አድርገው አንተ ተነሳ አጫውተን አሉት። የሞተውን ነው እንግዲህ የራስ ቅል ብቻ ነው የሞተ አጽም ብቻ ነው። መታ መታ አድርገው አንተ ተነሳ አጫውተን አሉት። ያን አጽምም ስጋ ነስቶ ተነስቶ ሰገደላቸው። ከወዴት መጣህ ቢሉት ከሲኦል አላቸው። አረማዊውም ያልተጠመቀ እንደነበረና የሲኦልን የመከራ ብዛት ነግሯቸው አክሎም ክርስቲያን ነን እያሉ በክርስትናቸው የሚቀልዱ እዚህ ላይ ልብ ልንላት የሚገባ አክሎም ሲኦልን ያልተጠመቀ ሰው ብቻ ሳይሆን ክርስቲያን ነን እያሉ በክርስትናቸው የሚቀልዱ ከኛ በታች በብዛት አሉ፣ መከራቸው ተነግሮ አያልቅም አላቸው። ድጋሜ በበትራቸው ነክተው ወደ ነበረበት መለሱት። ከዚያም ቅዱሳኑ ወደ የበዓታቸው ተሰነባበቱ። ታላቁ አባ በኪሞስ ከዚህ በኋላ ለ7 ዓመታት ያህል መልአክ በክንፉ እየወሰደው ወንጌልን ሰብኳል። ብዙዎችንም ወደ ሃይማኖት ንስሐ አምጥቷቸዋል። ሁሌም አንቅቦችን እየሰፋ ይሸጥ ነበር። በዋጋው ለነዳያን ይራራ ነበር። የሸጠበትንም ገንዘብ ለነዳያን ይመጸውት ነበር። መልአኩም ወደ ፈለገበት ቦታ ተሸክሞ ይወስደው ነበር። ታላቁ ቅዱስ አባ በኪሞስ በበረሃ በገባ በ58 ዓመቱ በተወለደ በ70 ዓመቱ በዚች ቀን አርፏል። የክብር ክብርንም ወርሷል። አምላከ አባ በኪሞስ ወአባ ሲኖዳ ክብሩን ጸጋውን ያድለን። በበረከታቸው ሀገራችን ይጠብቅልን። ጸሎታቸው ለእውነተኛው የንስሐ ቀን ያብቃን። ታኅሳስ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት ታላቁ አባ በኪሞስ፣ ቅዱስ በርተሎሜዎስ፣ ቅዱስ ቴዎድሮስ፣ ቅዱስ በጥላን ይታሰባሉ። በእሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ እሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይግዛ። እነዚህንም የሚያጠፋ አክሊል ሊያገኝ ነው። እኛ ግን የማይጠፋውን ሰማያዊ አክሊልን ለማግኘት እንሽቀዳደም።
በኪሞስ ጻድቅ ቢጸ ገዳማዊ ሲኖዳ ዘጾሮ መልአክ ጊዜ ይጸውር አስፈሬዳ ወዘይሴብሕ በዜማ አምሳለ ዳዊት ዘይሁዳ ገላውዲዮስ መዓር ዘምስጢረ ገድል ሰሌዳ ወቴዎድሮስ ዘአድማ አክሊለ ጻዕዳ። በኪሞስ ገዳማዊ ፈዋሴ ሕሙማን ወዱያን ኃያል ወመስተጋድል ገላውዲዮስ ፍትወስን በርቶሎሜዎስ ኤጲስቆጶስ ወሰማዕት በጥላን ፍሱሃ ገጽ ምስራቃዊ ቴዎድሮስ እንቆጳዝዮን ወወላዲቱ አውስያ ዘይደልዋ ብፅዓን። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልህቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎን ዘይደርስ ለዛኑ ለዘተረጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ ባራቂተ ኩሉ እምባይስ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ።